እሺ፣ ኢክራም አደም ናት። ኢክራም አደም ወደዚህ እየመጣች ነው። አቢዘር ስለሚያደርገው ድጋፍ
ነፍሴ በምልበት ሰዓት 1 ኪሎ ሩዝ፣ 1 ኪሎ ዱቄት ማግኘት ያልቻለ ድሃ።
ልማት ድርጅት እንግዲህ እንደ ጀመረው ያው ድጋፉን አጠናክሮ ይቀጥላል።
እንዴት ነው የምንመዘገበው ላሉ ወንድምና እህቶች ለማሳየት ነው ይሄን ቪዲዮ። ሁልጊዜ post እኔ ከምን
እንሰባሰብ እንሰባሰብ፣ ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ።
መልካምን እንስራ እንሰብሰብ ብዬ ብጠራችሁ ማንም ሰው አልሰማኝም እና ወደ መልካምን ለመስራት እንግዲህ የአቢዘርን ድርጅት ወይም ሆነ group ዛሬ ምን አይነት እንደሆነ እስቲ ሙሉ መረጃ ይዤላችሁ መጥቻለሁ። ባትረዱም share በማድረግና like በማድረግ ብዙ ሰው ጋር እንዲደርስ የሚፈልጉ ሰዎች እንዲያዩት አድርጉልኝ እላችኋለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ በጣም ደስ ብሎኛል። ደስ ይበላችሁ። አልሐምዱሊላህ እስከ ዛሬ የተደረገው ነገር ሳስና የቲም አንድ የቲም ዛሬ ልብስ ምን ለብሼ ትምህርት ቤት እሄዳለሁ፣ ከእንደገና የትምህርት ቤት ነገር አለ፣ ብዙ ነገር አለ። ግን ሌሎች ጋር እኩል ነው ልጆቻችን እየተማሩ እዚህ ደርሰው ደግሞ አላህ በሰው ሀገር ስንፈራ የነበረውና ያሳዘነንን ነገር ወደ ሀገራችን አመጣው። አልሐምዱሊላህ ጀማል አብዱና አጋሮቹን አላህ ከክፉ ነገር ጠብቃቸው እላለሁኝ። ሁሉም ነፍሴ ነፍሴ በምልበት ሰዓት 1 ኪሎ ሩዝ፣ 1 ኪሎ ዱቄት ማግኘት ያልቻለ ድሃ፣ እነሱ ግን እኛ እሁድ ቀን ከዚህ አግኝተን ሰኞ ደረሱብን። ከዛም በኋላ ቤታችን መጥተው ሩዝ አደረሱልን። አልሐምዱሊላህ 1 ኪሎ ሁሉም ነፍሴ ነፍሴ እያለ 1 ኪሎ ለማግኘት በጣም ከባድ ነበረ። ደግሞም ልጅ የያዘ ሰው ልጅም የለምን አቅም። አልሐምዱሊላህ በጣም አላህ ይስጣቸው። ከዚህ ከኛ የተረፈ ራሱ ስንት ደካማና ስንት እንደው የቲም እንደው መንግስት ሰራተኛ ምንም ሳያስብ ነው የደረሰው ይሄ ነገር። ሁሉም በየቤቱ እያደረሱ ዱቄቱን ሁሉንም አቅምሰዋል። አላህ ከክፉ ነገር ይጠብቃቸው። ባቲን የጠበቀን ወላሂ ይሄንን ከዚህ ከበላይ የጠበቀን ይሄ ነው ብዬ ማለት እችላለሁ። የባቲ ሰው ራህመተኛ ነው። የበለጠ ደግሞ እነሱ በጣም እንደው እኔ ምን ብዬ እንደምገልጽ አላውቅም። በጣም ከአቅሜ በላይ ነው። በጣም ሲወጡም በደህና ሲመጡም በደህና መጥተው ከዚህ ሁላ በላ ምንም ነገር ሳይወድም እንደው ለዚህ አበቃን ይሄ ሁላ ሰደቃ በላህን ይረፋል ስሉ እኔ በቃ በጣም አምኛለሁና አላህ ይጠብቃቸው ከክፉ ነገር። አሁንም ዛሬም ነገር በውጭም በሀገር ውስጥም ያሉት በቃ እነ ጀማልን አቢዘርን ሁሉም ባለን አቅም በቃ ብንረዳና ቢቀጥል እላለሁኝ። እኔ አልሐምዱሊላህ ረብል ዓለሚን እዚህ ደርሰናል። ከአሁን በኋላም ከክፉ ነገር አላህ ይጠብቀን። አላህ እንደው የዱንያን በላን አላህ ያርቅልን እላለሁኝ። እነሱም ደግሞ እንደው ልጆቻቸውንም ሁሉም ይረዳንም ቤተሰብ አላህ እንደ ሰው ሀገርም ያሉትን አላህ ይስጣቸው፣ አላህ ይጠብቃቸው እላለሁኝ። እኔ ደስታዬን መግለጥ ከዚህ በላይ ከአቅሜ በላይ ነው። አላህ በቃ አላህ ይጨምርላቸው እላለሁ። እኔ ከክፉ ነገር አላህ ይጠብቃቸው። ልጆቻቸውን የቲምነትን አያቸው በጣም ከባድ ነበር። ማጣት ከባድ ነው። ረሃብ አይቻልም። ወላሂ በጣም ከባድ ነው። መግለጽ ያቅተኛል። አላህ ይስጥልኝ። አሰላሙ አለይኩም።
ወአለይኩም ሰላም። እጅግ አድርገን እናመሰግናለን። ሞራል ስጡልን። እናመሰግናለን። እሺ፣ አሁን በቀጣይ ወላጅ ዘውዲት አራጋው እሷም ትመጣና አጠር አድርጋ የተሰማትን ታካፍለናለች። ከዛ በኋላ እሺ፣ ኢክራም አደም ናት። ኢክራም አደም ወደዚህ እየመጣች ነው። አቢዘር ስለሚያደርገው ድጋፍ እንግዲህ የምትለን ይኖራል፣ እሷን እንሰማለን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ፣ ያው አመሰግናለሁ። አልተዘጋጀሁም። ያው ኡስማን ትንሽ ንግግር እንዳደረግ ፈልጎ ነው። ይቅርታ። እሺ፣ መጀመሪያ አሁን ሁሌ እንደምናገረው ሁልጊዜ ወደዚህ ስመጣ የማስታውሰው ነገር ቢኖር የሚሰጠውን ነገር ሳይሆን ምን ያክል በእኔ ስነ ልቦና ላይ የሚኖረውን አስተዋጽኦ ነው የማስታውሰው። ምክንያቱም ማንም ለማንም መቆም አይችልም መጀመሪያ ለራሱ ካልቆመ። ስለዚህ ሁላችንም ወደዚህ የምንመጣው ልጆች ከወላጆች ውጪ ማለት ነው፣ ልጆች ለራሳችን ወደፊት ማሰብ መኖር መቻል አለብን። ምክንያቱም ዛሬ አቢዘር ለእኛ የሚደግፈው እኛን የሚረዳው እንድንበላ ብቻ አይደለም። ምክንያቱም አይምሯችንን አንጸን ራሳችንን አሳድገን ነገ የተሻለ ህይወት እንዲኖረን ነው። ስለዚህ የእነሱንም ልፋት የእኛንም ድካም በባዶ ከማስቀረት ራሳችንን ለመለወጥ መጣር አለብን። ምክንያቱም ጀማል አብዱም ሆነ ሌሎቹ እዚህ ድረስ የተለያዩ ነገሮች ይዘው የሚመጡት፣ ውጭ ሀገርም ጋር ያሉት የሚገናኙት ለእኛ የወደፊት ህይወት እና ለእኛ የተሻለ ህይወት፣ ምርጥ ህይወት እንዲኖረን ነው። ስለዚህ እኛ ደግሞ በከንቱ ማሳለፍ የለብንም ይሄን ነገር። በትምህርታችን ጠንክረን ስነ ልቦናችን እያሳደግን እኛም ወደፊት እነዚህ ሌሎች አይታሞችን የምንረዳ መሆን መቻል አለብን። ስለዚህ አጠቃላይ አቢዘር ላይ የሚሰራው ስራ የሚጣል የለውም። ስለዚህ ጠንክሩበት፣ በርቱበት ነው የምለው።
ሰላም አለይኩም። እንኳን ደህና መጣችሁ እላችኋለሁ። የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም የአይታም ወላጆችና ሞግዚቶች እንኳን ደህና መጣችሁ እላለሁ። ያው አቢዘር ማህበረሰብ አቀፍ ልማት ድርጅት እንግዲህ እንደ ጀመረው ያው ድጋፉን አጠናክሮ ይቀጥላል። እናንተ የየቲም ቤተሰቦች ጊዜ የሚጠበቅባችሁ ማለት ነው። እኛ ልጆቹ የምንደግፋቸው፣ እናንተ ደግሞ ልጆቹን በመንከባከብ፣ ቁርአን በማቅራት፣ በማስተማር፣ ትምህርታቸውን በመከታተል የምንፈልገው ድጋፍ የምንፈልገው ውጤት ላይ እንዲደርሱ የአይታም እናቶችና ሞግዚቶች ይህንን አደራችሁ እላችኋለሁ። ሌላው ደግሞ እናንተን የሚደግፉ በዓለም ላይ በርካታ የእናንተን ልጆች አባት እናት ሆነው የሚያሳድጉ ሰዎች ስላሉ ከእናንተ ብዙ ጊዜ አንድ ነገር ያሳስቡኛል። ሁልጊዜ ዱዓ እንዲያደርጉልን አደራ ንገሩልን ይላሉ። ዱዓ ለማድረግ ፈቃደኛ ናቸው አይደል? ያው መልእክቴን ሰምታችኋል እና አደራችሁን በደንብ ዱዓ አድርጉላቸው። ምክንያቱም ትልቅ ስራ እየሰሩ ነው ያሉት። ቢያንስ እርዳታ የተለመደው በዓመት አንድ ጊዜ፣ በወር አንድ ጊዜ በመስጠት ነው። እነዚህ ግን የያዙት ምንድን ነው? እነዚህ ልጆች ቁም ነገር ላይ እስከምናደርስ ድረስ እንደ ልጆቻችን የሚያስፈልጋቸውን የአቅም ማነስ ካልሆነ ማለት ነው በሞራልም በኢኮኖሚም ድጋፍ ከእናንተ ጋር ቆመዋልና በደንብ ዱዓ እንድታደርጉላቸው ያው አደራ እላለሁኝ። እንግዲህ መልእክቴን አስተላልፌያለሁ። ከዚህ በተረፈ
ሰላም ሰላም ወንድምና እህቶቼ፣ እንዴት ናችሁ? ሰላም ናችሁ? ጀማል አብዱ እባላለሁ። የአቢዘር ማህበረሰብ አቀፍ የልማት ድርጅት ስራ አስኪያጅ ነኝ። ያው ዛሬ ላሳያችሁ የፈለኩት ምንድን ነው፣ ፎርም እንዴት ነው የምንሞላው፣ በወር ቋሚ የቻልነውን አቅም ለማድረግ እንዴት ነው የምንመዘገበው ላሉ ወንድምና እህቶች ለማሳየት ነው ይሄን ቪዲዮ። ሁልጊዜ post ስ post እኔ ከመጨረሻ ላይ እቺ link አደርጋለሁ። እቺ መጨረሻ ላይ ያለችው ሰማያዊ link ማለት ነው። ሰማያዊ የምትሆነው link እሷን ትከፍታላችሁ። ከዚያ በኋላ እኔ ጀማል አብዱ ልበል ምሳሌ ነው። ያው እናንተ የራሳችሁ ስም ትጽፋላችሁ። ጀማል አብዱ የሚል ትላላችሁ ስም የሚጠይቅበት ቦታ ላይ። ከዛ ሞባይል ቁጥራችሁን የኔ ልጻፍ 0911 39 31 23። ከዚህ አድራሻዬ ያው የምትኖሩበትን ታስገባላችሁ። ባቲ፣ እኔ ባቲ ስለምኖር ባቲ። ከዚያ ክፍያ የሚጀምሩበት ቀን በሀበሻም ከሆነ በሀበሻ፣ በፈረንጅም ከሆነ በፈረንጅ እዚህ ትሞላላችሁ። ባትሞሉትም እኛ እንደውላለን፣ ግን ያው ብትሞሉት ጥሩ ነው። አንድ ምክንያቱም በዛ ቀን የምትከፍሉበትን ቀን ለማወቅ። ከዛ አሁን 10ኛው የፈረንጅ 10ኛው ወር ላይ ቀን 15 ላይ ክፍያ እጀምራለሁ ብል ይሄን እንዲህ አድርጌ እሞላለሁኝ 2021። ከዚያ በኋላ የክፍያ መጠን በወር 100 ብር ከሆነ አቅማችሁ 100 ብር፣ 500 ከሆነ 500፣ 300 ከሆነ 300፣ 1000 ከሆነ 1000 ብላችሁ ትሞላላችሁ ማለት ነው። ከዚያ መጨረሻ ላይ እዚች ላይ አስገባ የሚለው በእንግሊዝኛው ደግሞ submit ነው። እኔ አማርኛ ስለሚጠቀም ነው። Submit የሚለውን የመጨረሻ ሰማያዊ ትጫናላችሁ፣ ወይም ደግሞ አስገባ የሚለውን አማርኛ። አበቃ፣ ፎርሙን አሳጥረናል። አሁን ይሄ ወደ እኔ ተልኳል ማለት ነው፣ ደርሶናል። እና ወንድምና እህቶቼ ስም፣ ሞባይል ቁጥር፣ አድራሻ፣ የክፍያ የሚጀምሩበት ቀን፣ የክፍያ መጠን በማስገባት የአቢዘር ቋሚ member ትሆናላችሁ። እንግዲህ ከዚህ ጀምሮ ከልጃችሁ ጋር በወር የቻላችሁን እያደረጋችሁ በአቢዘር ቋት ተጠራቅሞ 118 የቲሞችን ወደፊት ደግሞ በመቶ በሺ የሚቆጠር ሊሆን ይችላል እና ይሄንን እናንተ በመሳተፍም ሌሎችም እንዲሳተፉ በማድረግ ይህን ድርጅት አብረን እንድንገነባ ያው ደጋግሜ ጥያቄ ያቀርባለሁ። ማንኛውም ጥያቄ ማስተያየት ካላችሁ ደግሞ በመደወልም በቴሌግራም፣ በዋትሳፕ በሁሉም ማናገር ትችላላችሁ። ይህም መረጃ ደግሞ ለሌሎች በማድረስ ሰዎች ወደኛ እንዲመዘገቡ በማድረግ ሁላችሁም እንድትተባበሩ እጠይቃለሁ። ሌላው ደግሞ ውጭ ሀገር የምትኖሩ ሰዎች ስልክ ስታስገቡ ልክ ከኢትዮጵያ በምንደውልበት ሁኔታ ብታስገቡ ጥሩ ነው። ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።